ጤና ይስጥልን፣ እንደምን አላችሁ የቻናላችን ቤተሰቦች፣ ይህ እናንተ ኢትዮ ትረካ ነው። ሰዓቱ ደግሞ የተመረጡ ወጎችና ትረካዎችን የምናቀርብበት ነው። ባለፈው ቅዳሜ የኤርትራ ጉዳይ ክፍል 19 ማቅረባችን ይታወሳል። በዛሬው ትረካችን የኤርትራ ጉዳይ ክፍል 20ን ይዘንላችሁ ቀርበናል። ለቻናላችን አዲስ ኖት share፣ like እና subscribe ማድረጉን አይዘንጉ። የኤርትራ ጉዳይ ክፍል 20 እንደሚከተለው ይቀርብላችኋል። የዋናው ኮሚስዮን ውጤት። 15 አባል ሀገሮች የተካፈሉበት ንዑስ ኮሚቴ ያዘጋጀው ረቂቅ ውሳኔ ለዋናው ኮሚስዮን ሲቀርብ የቤቨን ስፎርሳ ስምምነት የሚቃወሙ ወገኖች ሁሉ በየፊናቸው ልዩ ልዩ ሀሳብ እየተበተቡ የጉባኤውን አጀንዳ ማደፍረስ ጀመሩ። አረቦቹ የእስላም ሀገሮች ድጋፍ ይዘው በዋናው ኮሚስዮን ላይ ለሙግት የታጠቁት ሊቢያ በሶስት አውራጃ መከፈሏ ቀርቶ አንድነቷን አጥንቶ በዛው እንዲመለስና ሳይውል ሳያድር ነፃነቷ እንዲታወጅላት መሰረታዊ ዓላማቸው ሲሆን፣ በተለይ ጣሊያን ተመልሳ ትሪፖሊታንያን እንዳትይዝ ለማገድ ነበር። ኤርትራን የሚመለከት ግን ከሞስኮቭ ከሳሌቴዎቭና በስተቀር የአረቦችና የእስላም ሀገሮች ቡድኖች ተቃዋሚ አልነበሩም። ይልቁንም ሳዑዲ አረቢያና ግብጽ በሰጡት መግለጫ የኤርትራ የክርስቲያን ወገን ወደ ኢትዮጵያ እንዲቀላቀል መደረጉንና የእስላሙን ክፍል ከሱዳን ጋር እንዲዋሃድ መታሰቡ ይደግፈዋል። ከአንግሎ አሜሪካኖች ቁጣ ይልቅ ከአረቦች የሚሰነዘረው ጥቃት የበለጠ ሊጎዳን ይችላል በማለት የኢትዮጵያ መልእክተኞች መሪ በፓለስቲን የእስራኤልን መንግስት መፈጠር መቃወማቸው ለዚህ ጊዜ የሚረዳ ሆኗል። ሶማሌን ጣሊያን በሞግዚትነት እንድታስተዳድር የቀረበውን ሀሳብ አረቦቹ እንደ ሊቢያ ጉዳይ በጠነከረ መንፈስ ባይሆንም ተቃውሟቸውን ገልጸዋል። በጠቅላላው ሲመዘን ጣሊያን ተመልሳ ሶማሌን እንዳትይዝ ከአረቦቹ ይልቅ ክፉኛ የመረረችና የጮኸች ኢትዮጵያ ብቻ ነበረች። አንዳንድ የእስያ ሀገሮች ከአረቦች ጋር ለመተባበር ጣሊያን ወደ ቀድሞ ቅኝ ግዛቶቿ መመለስ የለባትም ብለዋል። ሆኖም እንደ አረቦቹ ሊቢያ በቀጥታ አንድነቷ ተመስርቶ ነፃነቷን መቀበል አለባት አላሉ። የህንድና የፓኪስታን አስተያየት እነዚህ የቀድሞ ኮሎኒያሊስት ለነፃነት እስኪደራጁ ድረስ በጣሊያን ሳይሆን በኢንተርናሽናል ድርጅት የሞግዚትነት አስተዳደር መቆየት ያስፈልጋቸዋል የሚል ነበር። በተለይ የህንድ መልእክተኛ ኤርትራን ሳይጠቅስ ሊቢያን፣ ሶማሌን በተባበሩት መንግስታት ድርጅት ሞግዚትነት ቢያንስ ለ10 ሲበዛ ለ20 ዓመታት መቆየት ያስፈልጋቸዋል ብሏል። ከዚህም አያይዞ የተባበሩት መንግስታት ድርጅት ሞግዚት ሆኖ ሲያስተዳድራቸው እውቀታቸው በቂ የሆኑ ሰዎች ስለሚያስፈልጉት ብዙ የተማረ ህዝብ ያላት ህንድ በሰለጠኑ ሰራተኞች በኩል ብዙ እርዳታ ለማቅረብ ትችላለች በማለት ለማህተመ ጋንዲ ሀገር ሰዎች የስራ ገበያ ለማምረት ሞክሮ ነበረ። ከዚህም አያይዞ ስለ ኤርትራ በሰጠው አስተያየት አገሩ በሁለት ከሚከፈል ከኢትዮጵያ ጋር መቀላቀል የሚፈልገው የኤርትራ ነዋሪ ህዝብ ስንት በመቶ እንደሆነ ለማወቅ ልዩ መርማሪ ኮሚሽን ተልኮ ቢጣራ ይሻላል የሚል ሀሳብ ደንቅሯል። ሶቪየት ህብረትና ስታሌቶች፣ ቤሎሩሲያ፣ ቼኮስሎቫኪያ፣ ፖላንድ፣ ዩክሬን በድምሩ አምስት ሀገሮች ለእነዚህ የጣሊያን ቅኝ ግዛቶች መስኮብ አባል የሆነበትን በተባበሩት መንግስታት ስም የሚካሄድ የሞግዚትነት አስተዳደር ለተወሰነ ጊዜ ካልተቋቋመ እነዚህ ድሆች ሀገሮች የኮሎኒያሊስቶች አስተዳደር ከወደቀባቸው ምንጊዜም ነፃነት እንደማያገኙ፣ ትክክለኛ ፍርድና ዲሞክራሲ እንደሚያስፈልጋቸው እየተደጋገሙ የሚሰሙት ጩኸት አላቋረጡም። ትልቁ ችግር የሶቪየት ህብረት ረቂቅ ውሳኔ በጉባኤ ላይ በቀረበ ቁጥር ደጋፊዎቹ ያው እንደተለመደው ከራሱ ከመስኮብና ከአራቱ ሳቴላይቶች በስተቀር ሌላ አጃቢ ማጣቱ ነው። የአሜሪካ ዋና መልእክተኛ ጆን ፎስተር ደለስ ከ3 ቀናት በፊት ንዑስ ኮሚቴ 15 እንዲቋቋም ያስደረገው ከልዩ ልዩ አባል አገሮች የጎረፉትን ልዩ ልዩ ሀሳቦች በድምፅ ብልጫ እያስወገደ የቤቨን ስፎርሳን ፎርሙላ የተከተለ ረቂቅ ውሳኔ እንዲያቀርብና ዋናው ኮሚሲዮን በዚህ ላይ ብቻ ተነጋግሮ የራሱን ውሳኔ እንዲያቀርብና ዋናውን ኮሚሲዮን በዚህ ላይ ብቻ ተነጋግሮ የራሱን ውሳኔ ለጠቅላላው ጉባኤ እንዲያስተላልፍ ነበር። ንዑስ ኮሚቴው የተሰጠውን ተግባር በሚገባ ፈጽሟል። ነገር ግን መላው የተባበሩት መንግስታት አባሎች በሚካፈሉበት በዋናው ኮሚሲዮን ላይ የንዑስ ኮሚቴውን ስራ እንቃወማለን ብለው የሚነሱትን አባል መንግስታት ማገድ እንደማይቻል ጆን ፎስተር ደለስ ጊዜ አግኝቶ አላተኮረበትም። ከዚህ በላይ ደግሞ በዚሁ ሰሞን የአሜሪካ መልእክተኛ ጓድ በፓለስቲን መሬት አዲስ የተቋቋመውን እስራኤል የተባበሩት መንግስታት ድርጅት አባል እንድትሆን ከፍተኛ ጥረት በማድረግ ላይ ስለሆነ የቀድሞዎቹ የጣሊያን ቅኝ ግዛቶች ጉዳይ በጥብቅ የሚከታተሉት እንግሊዞች ብቻቸውን ነበሩ። በዋናው ኮሚስዮን ስብሰባ ከተካፈለው 57 ሀገሮች መካከል የቤቨን ስፎርሳ ፎርሙላ ስንቶቹ ደጋፊዎች ስንቶቹ ተቃዋሚዎች ሊሆኑ እንደሚችል እንግሊዞች ባደረጉት ክትትል በ2/3 የድምፅ ብልጫ ውሳኔ እንዲጸድቅ ለማድረግ የሁለት ሀገሮች ድጋፍ እንደሚጎድል ተረዱ። ቀደም ሲል እንደተገለጸው ኢትዮጵያ ጣሊያን ለመቃወም የቆረጠች መሆኗ ይታወሳል። በዚህ ሰዓት በታላቋ ብሪታንያና በኢትዮጵያ መልእክተኛ መካከል አለመግባባት መፈጠር ጀመረ። ሄክቶር ሜክኒል ከአዲስ አበባ የደረሰው ሪፖርት አቶ አክሊሉ ሀብተወልድ ከታላቋ ብሪታንያ ዋና መልእክተኛ ጋር በቅርብ እየተመካከሩ እንዲሰሩ ከንጉሠ ነገሥቱ ትዕዛዝ ተልኮላቸው የሚል ነው። የኢትዮጵያ መልእክተኞች መሪ ግን ቀድሞ እንደሚያደርጉት በራሳቸው ስልጣን ነፃ በሆነ አስተሳሰብ የሚሰሩ መስለው ስለሚታዩ ለእንግሊዞች ግራ የሚያጋባ ነገር ሆነ። ጊዜም እያጠረ ስለሄደ ሚስተር ሜክኒል ከአክሊሉ ጋር በቀጥታ መነጋገር ይሻለኛል ብሎ ወሰነ። አንተና እኔ በቅርብ እየተመካከርን ለእነዚህ ለሶስት ሀገሮች የቀረቡት ረቂቅ ውሳኔዎች 2/3ኛውን የድምፅ ብልጫ አግኝተው እንዲጸድቅ ብናደርግ ጥቅሙ የጋራችን ይሆናል በሚል ቃል የታላቋ ብሪታንያ ዋና መልእክተኛ ለኢትዮጵያ ሚኒስተር ማሳሰቢያ ሰጠ። አቶ አክሊሉም በበኩላቸው ለመተባበር ያላቸውን ፈቃደኝነት ከገለጹ በኋላ በኢትዮጵያ በኩል ምን ማድረግ እንደሚያስፈልግ ጠየቁት። ለሶስቱ ቅኝ ግዛቶች በንዑስ ኮሚቴ 15 የተዘጋጁት ረቂቅ ውሳኔዎች በዋናው ኮሚስዮን 2/3ኛው ድምፅ አግኝቶ ለማለፍ የኢትዮጵያ በሀይቲ ድጋፍ ማስፈለጉን ደርሰንበታል። ይኸውም በሊቢያና በሶማሌ ጉዳይ ነው። የሀይቲ መንግስት እንዲደግፍ፣ ይህም ባይቻል abstain እንዲያደርግ በፈረንሳይ በአሜሪካ በኩል ተጽዕኖ ይደረጋል። ኢትዮጵያ ግን የራሷ የሆነ ከፍተኛ ጥቅም አላት። ጣሊያንን ለማጥቃት በማሰብ ብቻ በትሪፖሊታንያና በሶማሌ ጉዳይ ከተቃወመች ኤርትራን የማግኘት እድል መበላሸቱ መታወቅ አለበት። ከሊቢያ ከሶማሌ ጋር ተነጥሎ የኤርትራ ጉዳይ ብቻውን የሚጸድቅበት መንገድ ይኖራል ለማለት ያስቸግራል። ስለዚህ ኢትዮጵያ የዘላቂ ጥቅሟን በማሰብ በትሪፖሊታንያና በሶማሌ ጉዳይ ተቃዋሚነቷን በደጋፊነት መለወጥ ይሻላታል። ምርጫው ያንተ ነው ሲል የእንግሊዙ ዋና መልእክተኛ አቶ አክሊሉን አስጠነቀቀ። አቶ አክሊሉ በሰጡት መልስ ኢትዮጵያ የሚጠቅማትንና የሚጎዳትን ለይታ የመወሰን መብቷ የተጠበቀ ስለሆነ የማንም ሀገር ተጽዕኖ አቋሟንና እምነቷን ሊለውጥ አይችልም አለ። በተባበሩት መንግስታት አባሎች 2/3ኛው ድምፅ አግኝቶ ለማለፍ ችግር የሚገጥመው የጣሊያን ኮሎኒያሊስት አስተዳደር በትሪፖሊታንያና በሶማሌ እንዲመለስ የተዘጋጀው ውሳኔ ብቻ ነው። ኢትዮጵያ በቀጥታ የሚመለከተው ለኤርትራ የታሰበው መፍትሄ ግን ከሶቪየት ህብረትና ከአራቱ አጫፋሪዎቹ በስተቀር ሌላ ተቃዋሚ ስለማይኖር ከ2/3ኛው ድምፅ የሚበልጥ ቁጥር ውሳኔው እንዲጸድቅ በበኩላቸው እርግጠኛ ነን። የኢትዮጵያ መልእክተኞች ባደረግነው ጥናት የቀድሞዎቹ የጣሊያን ኮሎኒዎች እያንዳንዳቸው በጂኦግራፊ አቀማመጣቸው ሆነ በታሪካቸው የተለያዩ ስለሆኑ የተባበሩት መንግስታት አባሎች ውሳኔ የሚሰጡት ለእያንዳንዱ ሀገር በቀረበው መፍትሄ ላይ ነው እንጂ የሶስቱንም ሀገሮች ጉዳይ በአንድነት አጣምረን ማየት አለብን ማለት አይገባቸውም። ይሁን እንጂ ሀያላን መንግስታት ለሚፈልጉት ነገር የመውጫ ዘዴ ማግኘት ስለማይሳናቸው የሊቢያና የሶማሌ ጉዳይ ካልተወሰነ የኤርትራ ጉዳይ ተነጥሎ መጽደቅ የለበትም ብለው መንገዱን ለመዝጋት አይችሉም ብዬ አልከራከርም። አሁን ከተነገረኝ እንደተረዳሁት ይህ አይነት ችግር እንዳይደርስና የተዘጋጀልንን የኤርትራን ጉዳይ እንዲጸድቅልን ትሪፖሊታንያና ሶማሌ ለጣሊያን እንዲሰጡ ድጋፋችንን ማቅረብ አለብን ማለት ነው። የታላቋ ብሪታንያ መንግስትና ሕዝብ ደህና አድርጎ እንደሚያውቀው እኛ ኢትዮጵያውያን ካለፈ ታሪካችን ብዙ ነገሮች እየተማርን እየመጣን ነን። ለነጻነትና ለመብት መዋጋት ዋጋው ምን እንደሆነ፣ በውጭ ጠላት የግፍ መከራን መቀበል ምን ያህል እንደሚያሰቃይ፣ በዓለም ሸንጎ ላይ ዳኝነትና ፍርድ ማጣት ምን ያህል እንደሚያሳዝን ከማንም ሀገርና ሕዝብ የበለጠ ደርሶብን አይተናል። በኤርትራ ጉዳያችን የጠየቅነው ዳኝነት በተገቢው መንገድ ታይቶ ተገቢ በሆነው ደንብ ቢፈረድልን ደስ ይለናል። የኤርትራ ጉዳያችን የጠየቅነው ዳኝነት በተገቢው መንገድ ታይቶ ተገቢ በሆነ ደንብ ቢፈረድልን ደስ ይለናል። ነገር ግን ኢትዮጵያ በምንም አይነት በየጊዜው የጦር እሳት እያዳፈነ ለማጥቃት የሚዘጋጅላት ጠላቷ ሶማሌ ላይ ተመልሶ እንዲነግስ ድጋፍ ትሰጣለች ብሎ መጠበቅ የማይታሰብ ጉዳይ ነው። ሁለተኛም ከቅኝ አገዛዝ የተላቀቀ ሀገር የወደፊት እድሉ እንደሚወሰንለት የኢንተርናሽናል ዳኞች በተሰየሙበት አደባባይ ላይ ጣሊያን ተመልሶ የኮሎኒ አስተዳደሩን እንዲቀጥል ኢትዮጵያ ካልደገፈች ኤርትራን አታገኝም ከተባለ አገሬ ጸጸት አያድርባትም። ባመነችበት እስከ መጨረሻው ጸንታ ትቆማለች። የጄኔቭ የመንግስት ማህበር እንዳደረገው ሁሉ አሁንም በተራው የተባበሩት መንግስታት ፍርድ የሚነፍገንና ጥቃት እንዲደርስብን ዝም ብሎ የሚመለከት ከሆነ ለነጻነታችንና ሰላም ለሚያስፈልገው ሕይወታችንን የተለመደውን መስዋዕትነት እንቀበላለን። ኢትዮጵያ ከፋሽስት ቀንበር ተላቃ ነጻነቷ እንዲመለስ ከታላቋ ብሪታንያ መንግስትና ሕዝብ የተደረገላትን እርዳታ ምንጊዜም አትረሳም። ዛሬም በኮሎኒያሊስት ጣሊያን ተወስዶብን የነበረው አገራችን ኤርትራ እንዲመለስልን የታላቋ ብሪታንያ መንግስት የሚያደርግልንን ድጋፍ በውለታ እንመዘግባለን። ኢትዮጵያ ለነጻነቷ በሰላም ሕይወቷ ዋስትና እንዲኖራት በማድረግ ፋንታ ምንጊዜም የማይተኛላት ጠላቷ ተመልሶ ሶማሌ ላይ እንዲሰፍር የታቀደውን ሀሳብ አገሬ አጥብቃ ብትቃወምም የታላቋ ብሪታንያ መንግስት ቅር ያሰኛል ብዬ አላስብም። ከዚህ በላይ የተገለጸው የአቶ አክሊሉ ሰፊ ማብራሪያ የእንግሊዝ ዋና መልእክተኛ ያዳመጠው በትዕግስትና እርጋታ በቀላቀለበት መንፈስ ነበር። ስለ ኢትዮጵያ አቋም የተናገሩት ሁሉ ትክክል መሆኑን ቢያምንም ሄክቶር ሜክኒል የታላቋ ብሪታንያ ዋና ዓላማ የቤቨንስ ፎርሳ ስምምነት የሚጸድቅበትን ዋስትና ለማግኘት ስለሆነ ከኢትዮጵያ መልእክተኛ መሪ አንድ አይነት እርዳታ ይጠብቃል። አቶ አክሊሉ በሰጡት መግለጫ በሶማሌ ጉዳይ ጨርሶ የማይበገሩ ቢሆንም ትሪፖሊታኒያ በሚመለከት ለመግባባት የሚያስችል ያልተዘጋ ገርበብ ያለ በር መተዋቸው ይታያል። የኢትዮጵያ አቋም የታላቋ ብሪታንያ ጥቅም የሚጎዳ እንዳይሆን ቀደም ሲል ጆን ስፔንሰር የአቶ አክሊሉ አማካሪ በሊቢያ ጉዳይ abstain ማድረግ ይሻላል ሲል ሀሳብ አቅርቦ ነበር። አቶ አክሊሉ ግን እኛ ቀድመን ድምፅ ለመስጠት ከመወሰናችን በፊት ከእንግሊዞች በኩል በእርዳታ መልክ እስክንጠየቅ መጠበቅ ይሻላል ብሎ አቆዩት። በመጨረሻም የታላቋ ብሪታንያ ዋና መልእክተኛ ለአቶ አክሊሉ ባቀረበው ሀሳብ በሶማሌ ጉዳይ ኢትዮጵያ ተቃዋሚነቷን ለመቀጠል ከወሰነች ቢያንስ በሊቢያ ጉዳይ ድምፅ ከመስጠት ብትቆጠብልን እንደ እርዳታ እንቆጥረው ነበረ አለ። እዚህ ላይ አቶ አክሊሉ ጥሩ እድል አጋጠማቸው። በሊቢያ ጉዳይ abstain በማድረግ አንደኛ እንግሊዞች ጋር ያላቸውን ግንኙነት ስለሚያሻሽልላቸው፣ ሁለተኛ አረቦቹና ወገኖቻቸው በሊቢያ ጉዳይ የኢትዮጵያን abstention እንደ ድጋፍ አድርገው ስለሚቆጥሩላቸው፣ ሶስተኛ ሊቢያ ከአፍሪካ ይልቅ የአረቦች ጉዳይ ስለሆነ ኢትዮጵያ ለምን ሳትቃወም ቀረች ተብሎ እንደማትወቀስ በማመን በሶማሌ የታሰበውን ብቻ እየተቃወሙ በትሪፖሊታኒያ ጉዳይ abstain ለማድረግ የኢትዮጵያ መልእክተኛ መሪ ወሰኑ። የኢትዮጵያና የታላቋ ብሪታንያ መልእክተኞች በዚያ አኳኋን ተወያይተው በጉባኤው ላይ የሚወስደውን አቋም ከተስማሙ በኋላ በመካከላቸው የነበረው አለመግባባት የተወገደ መስሎ ታየ። ከ48 ሰዓት ጀምሮ ስራውን የቀጠለው ዋናው ኮሚስዮን በመጀመሪያ ደረጃ ከሞስኮቭና ከህንድ፣ ከኢራቅና ከአውስትራሊያ የቀረቡለትን ልዩ ልዩ ረቂቅ ውሳኔዎች በድምፅ ብልጫ ካስወገዳቸው በኋላ ንዑስ ኮሚቴ 15 ባዘጋጀው document ላይ ማተኮር ቻለ። የላቲን አሜሪካ ሀገሮች ፈረንሳይ የጣሊያንን ጥቅም ለመጠበቅ ትጥቃቸውን ያዘጋጁ ስለሆነ ጣሊያን ትሪፖሊታኒያ እንዳያገኝ ለማገድ አረቦቹ ወገኖቻቸው ያደረጉትን ከፍተኛ ጥረት ሳይሳካ ቀረ። ለሶስቱ የቀድሞ ቅኝ ግዛቶች ከቀረቡት መፍትሄ ውስጥ ያለ ችግር በከፍተኛ ድምፅ ማለፍ የቻለው በኤርትራ ጉዳይ ከምዕራብ አውራጃ በስተቀር ሌላው በሙሉ ከኤርትራ ጋር ይቀላቀል የሚለው አንቀጽ ነበር። በሃይማኖቱና በባህሉ ከሱዳን ጋር ስለሚቀራረብ ወደዚህ ይዋሃድ ተብሎ የተፈረደበት የአቆርዳት አውራጃ ዋናው ኮሚስዮን ላይ ሲቀርብ ብዙ ተቃዋሚዎች ቀርበው አከሸፉት። ይህም ሊደርስ የቻለው የላቲን አሜሪካ ሀገሮች ከጣሊያን የተቀበሉትን መምሪያ ጥሰው ድጋፋቸውን ስለነሱ ነው።
በዚያን ጊዜ ላቲኖች ይህን እርምጃ የወሰዱት በሁለት ምክንያት መሆኑ ተደርሶበታል። ይኸውም አንደኛ፣ የኤርትራ የምዕራብ አውራጃዎች ወደ ሱዳን እንዲቀላቀሉ የታቀደው ለእንግሊዞች ጥቅም ስለሆነ፣ ሁለተኛው ላቲኖች እንደ አቅማቸው የጣሊያን ወገኖች በመሆናቸው በአፍሪካ ላይ የሞግዚትነት ስልጣን ለእኛ ስለምን አይሰጥም በማለት የአቆርዳትን አውራጃ ለማስተዳደር በመመኘታቸው ነው። ለዚህም ማስረጃ በዋናው ኮሚስዮን ላይ ንግግር በተደረገበት ጊዜ የኢኳቶር መልእክተኛ ይህ የአቆርዳት አውራጃ በአንድ የላቲን አሜሪካ መንግስት ሞግዚትነት እንዲተዳደር አቅርቦት የነበረው ረቂቅ ውሳኔ ነው። በንዑስ ኮሚቴ 15 ከተዘጋጁት ልዩ ልዩ ረቂቅ ውሳኔዎች ውስጥ ዋናው ኮሚስዮን ያልተቀበለው የአቆርዳትን አውራጃ ከሱዳን መቀላቀል ብቻ ሲሆን፣ በሌሎቹ ላይ አንዳንድ የቃላትና የአቀራረብ ለውጥ ከማድረግ በስተቀር ሁሉንም በድምጽ ብልጫ ተቀብሎ ግንቦት 15 ቀን 1949 ዓ.ም ለጠቅላላው ጉባኤ ያስተላለፈው ረቂቅ ውሳኔ ዋና ዋናዎቹ የሚከተሉት ነበሩ። አንደኛ፣ ሊቢያ ሶስቱም አውራጃዎች ሲሬናይክ፣ ፌዘን፣ ትሪፖሊታንያ ከ10 ዓመታት በኋላ በአንድነት ተዋህደው የሊቢያ ነጻ መንግስት ሆነው ይቋቋማሉ እስከ 10 ዓመት ድረስ። ሲሬናይክ በታላቋ ብሪታንያ፣ ፌዘን በፈረንሳይ፣ ትሪፖሊታንያ በጣሊያን ሞግዚትነት ይተዳደሩ። ሁለተኛ፣ ሶማሌ በጣሊያን ሞግዚትነት ላልተወሰነ ጊዜ ስትተዳደር ከቆየች በኋላ ወደፊት ነጻ መንግስት የመሆን እድል ይሰጣታል። ሶስተኛ፣ ኤርትራ ከምዕራብ ቆላ አውራጃዎች በስተቀር ሌሎቹ በሙሉ ከኢትዮጵያ ጋር ይዋሃዱ። እስልምና የተስፋፋባቸው የምዕራብ አውራጃዎች ግን የወደፊት እድላቸው ተጠንቶ ይወሰናል። እስከዚያም በእንግሊዝ አስተዳደር ይቆያሉ። እነዚህ በዋናው ኮሚስዮን ተመርምረውና ተጠንተው የተዘጋጁት ረቂቅ ውሳኔዎች ለጠቅላላው ጉባኤ ሲቀርቡ ያለ ችግር እንደሚጸድቁ በተለይ ጉዳዩ በሚመለከታቸው አብዛኞቹ ሀገሮች የማያጠራጥር እምነት ነበር። የኤርትራ ጉዳይ ክፍል 21 ሳምንት ይቀርብላችኋል። አብራችሁን ስለነበራችሁ እያመሰገንን እስከ ሳምንት መልካም ሳምንት።